ኣብ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያን ኣገልግሎት ዘለኻ፣ ዘለኺ ወይ ከዓ ኩልና ዘለና፣ እዚ ዘለናዮ ኣገልግሎት ብናይ እግዚኣብሔር ረድኤት ስጋብ ህይወትና ፍጻሜ እግዚኣብሔር ከጽንዓና እንተዘይለሚንና፣ ከምቶም ገሊኣቶም ትማሊ ዝነበሩ እሞ ሎሚ ዘየለዉ፣ ትማሊ ኣብ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከለና ኢሎም ዝዛረቡ ከም በዓል በጋሻው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ
ከምዚ ዓይነት ክሕደት፣ ከምዚ ዓይነት ትማሊ ነይረ ናብ ዝብል ኣብ ሎሚ ግን ከሓዲ ኮይንካ ናብ እትርከበሉ ምንፍቕና ህይወት ኢኻ ትኣቱ። ግን ትማሊ ኣብቲ ዝነበርዎ ኣገልግሎት እውን ዝነበሮም ትዕቢት ምኽንያት ብዙሓት ክቃወምዎም ከለዉ፣ ንሕና ካብዛ ቤተ ክርስቲያን ፍጹም ኣይንወፅን ኢና፣ ኣቱም ሰዓብትና ኣይትጠራጠሩ፣ ኣይትረበሹ ይብሉና ነይሮም።
በሃይማኖት ረገድ ግን ቅንጣት ያህል ማለት ነው። አሁንም ቢሆን ቅንጣት ያህል እኔ ለህዝቡ የማስተላልፈው መልእክት አትረበሹ፣ ተረጋጉ። የሰይጣን ውጊያ ነው ይሄ። እንኳን እኛ ወንጌል የሰበክናችሁ እናንተ አትለውጡም ሃይማኖታችሁ።
ስለዚ ክቡራን ኦርቶዶክሳውያን፣ ብፍላይ ኣብ ኣገልግሎት ዘለና፣ እዚ ዘለናዮ ኣገልግሎት እግዚኣብሔር ብቸርነቱ፣ እግዚኣብሔር ብናቱ ጸጋ ዝሃበና እምበር ንሕና ንምክሓሉ እንንየተሉ እውን ኣይኮነን። ስለዚ ስጋብ መወዳእታ ፍጻሜና ኣብ ኣገልግሎት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ንኽንነብር፣ ነዛ ቤተ ክርስቲያን እዚኣ እንሆ ክንድሕነላ እውን ክንተብዕ፣ ክንጽሊ፣ መንፈሳዊ መምሃራን ዘይኮነ መንፈሳዊ ክርስቲያን ኮይንና ክንነብር እግዚኣብሔር መንፈስ ቅዱስ ይደግፈና።
ያለ ጸሎት ከሚደረግ አገልግሎት ያለ አገልግሎት የሚደረግ ጸሎት ይሻላል ይላሉ። ሳይጸልዩ ከማገልገል ሳያገለግሉ መጸለይ ይሻላል። ጸሎት አቋርጦ አገልግሎት የለም። የምንም ነገር የጥፋት መጀመሪያ ጸሎት ማቋረጥ ነው። እውነቴን ነው የምነግራችሁ። አጋንንት ከኛ እንዲርቁ ምን እናድርግ ካላችሁኝ፣ የመጀመሪያ ጸሎትን አለማቋረጥ፣ የመፍትሄ ሁሉ መጀመሪያ። እዩት፣ ጸሎታችን እንድናቋርጥ ሰይጣን የማያደርገው ነገር የለም። የእኛን ነፍስ እንኳን ነፍስ ብሏት ሲፈትናት እኔ እንደው ይገርመኛል። ቁም ነገር ብሏት ደህና ቁጭ ብለን የዋልነውን ሰዎች ትንሽ እንደው አቡነ ማለት ስንጀምር ደህና ዋላችሁ የሚል ሰው ይመጣል። እንዲሁ ግርም ነው የሚያደርገው እኮ፣ እኔ እኮ እንዲህ ይረቅብኛል አለ ተሜ።
እምበኣር ክቡራት ተዓዘብትና ኦርቶዶክሳውያን ደቂ ተዋህዶ፣ ኣባ ገብረ ኪዳን ከምቲ ዝበሉና እዩ። ብዘይ ጸሎት ካብ ምግልጋል ብዘይ ኣገልግሎት ምጽላይ ይዓቢ እዩ። ብዙሓት ኣብ ኣውደ ምሕረት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ስለ ዝደየቡ ጥራይ ኣብቲ ፍጽምና ናይ ኣገልግሎት ደረጃ፣ ኣብቲ ቅድስና ናይ ክርስትያን ህይወት ዝበጽሑ ዝመሰሎም ብዙሓት እዮም። ስለዚ ከይንዕሾ ንጠንቀቅ፣ ንጠንቀቅ ክብል ይደሊ። ሰላም ኣምላኽ ምስ ኩልና ይኹን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ
በሃይማኖት ረገድ ግን ቅንጣት ያህል ማለት ነው። አሁንም ቢሆን ቅንጣት ያህል እኔ ለህዝቡ የማስተላልፈው መልእክት አትረበሹ፣ ተረጋጉ። የሰይጣን ውጊያ ነው ይሄ። እንኳን እኛ ወንጌል የሰበክናችሁ እናንተ አትለውጡም ሃይማኖታችሁ።
እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው።
እጅግ ሃይማኖታችንን እንወዳለን፣ እናፈቅራታለን። ህልሙም የለም ሐሳቡም የለም። ግን ቢሆን ደስ ይላቸዋል እነሱ ቢሆን።
አዎ፣ እኔ የምረዳው አሁን ይሄንን ነው። ምክንያቱም እያየው ያለሁት ወሬው ሲወራ ምንድን ነው፣ በደንብ አድርገው እያወሩ ያሉት ሰዎች ፍላጎታቸውን ፍንትው አድርጎ ነው የሚያሳየው። ብንሆን ነው ደስ የሚላቸው ማለት ነው። እና ምንድን ነው ግን ጥቅሙ? አሁን ከቤተ ክርስቲያን በጋሻው መስበክ ቢያቆም ወይ ትዝታው መዘመር ቢያቆም ቤተ ክርስቲያኗ የምትጠቀመው ጥቅም ምንድን ነው ነው እኮ። አሁን ምንም እኮ ጭብጥ የሌለውን ነገር ነው የሚያወሩት እና በጣም ይፈልጉታል ማለት ነው። እኛ ከዚህ ቤተ ክርስቲያን እንድንወጣ ለዘላለም አንወጣ።